የሚመቻችሁ ከሆነና በምላሹ ደግሞ እናንተ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ያድርጉ። እሺ ሰዎች፣ የምንሰራው ስራ የሚመቻችሁ ከሆነና በምላሹ ደግሞ እናንተ እኛም በትንሹ ማገዝ ከፈለጋችሁ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ያድርጉ።
ሁሉንም ነገራችንን ስናጣ ይህን ታሪክ ለራሴ ደጋግሜ ነበር። ምንም ያህል ችግር በዙሪያዬ ቢከበኝ በፈጣሪ ኃይል አልፈዋለሁ ብዬ እንዳምን አደረገኝ። እናም ወንድሜ፣ አንተም አሁን ላይ ልትናገረው የማትፈልገው ከባድ ሁኔታ ውስጥ እንዳለ ታውቃለህ። ግን ደግሞ ሁሉም ያልፋል። አንተ እንቅልፋ ይህን ሁላ ነገር በከንቱ ነው የለፈለፍኩት።
እስቲ ንገሪኝ፣ ኤፍራታ ያለችበት ሁሉ ጀርባችን ጨለማ። እዛ ሰውዬ የበላሁትን
ስለምን ሰውዬ ነው የምታወራው?
ተናገሪ። ኤፍራታ የት እንዳለች ታውቂያለሽ አይደል? እሷ ላይ ላደረጋችሁ እያንዳንዱ ነገር ዋጋችሁን እሰጣለሁ።
እኔ ስለምትለው ነገር ምንም አላውቅም። እባክህ እያሳመምከኝ ነው፣ ልቀቀኝ። እንዴ እየሳመምከኝ ነው። ኧረ እባካችሁ ድረሱልኝ፣ እየገደለኝ ነው፣ እየሞትኩ ነው፣ ድረሱልኝ። ወይኔ ጉዴ ሞትኩ። ኧረ ድረሱልኝ።
እባካችሁ ልቀቁኝ። እንደዚህ አታድርጉ። እናት የላችሁ፣ እህት የላችሁ። እባካችሁ እባካችሁ ልቀቁኝ።
ዝም በይ፣ ዝም በይ፣ ዝም በይ ጽዮን፣ አታስመስይ። እባልሽ በስራሽ ያቺ እዛ በአባቷ ስልክ text ታደርጋለች፣ አንቺ ደግሞ እዚህ በእኔ ስልክ text ታጠፊያለሽ። ቆይ ምንድን ነው ያደረኳችሁ? ምንድን ነው የምፈልጉት ከእኔ?
አዎ፣ ሁሉንም ነገር ላንተ ስል ያደረኩት። አይገባህም እንዴ? ብቸኛ ወንድሜ ነህ። እንድትከፋብኝ አልፈልግም፣ እንድታዝንብኝ አልፈልግም። ሁሉንም ነገር ላንተ ስል ያደረኩት። እሺ?
ለምን አንተ እዛው አትሄድም?
ይህን አጋጣሚ ተጠቀምበት። አሁን ማድረግ
እሷ ስልክ text ታደርጋለች፣ አንቺ ደግሞ እዚህ በእኔ ስልክ text ታጠፊያለሽ። ቆይ ምንድን ነው ያደረኳችሁ? ምንድን ነው የምፈልጉት ከእኔ?
ያደረኩት
ለእኔ ስትይ እንዴት አዝነሽ
አዎ፣ ሁሉንም ነገር ላንተ ስል ያደረኩት። አይገባህም እንዴ? ብቸኛ ወንድሜ ነህ። እንድትከፋብኝ አልፈልግም፣ እንድታዝንብኝ አልፈልግም። ሁሉንም ነገር ላንተ ስል ያደረኩት። እሺ?
ስለዚህ ቅድሚያ ደካማ ጎኑ ማወቅ አለብሽ። አንቺ ከፈለግሽ ግን ምንም ነገር ማድረግ ትችያለሽ።
ምን ማድረግ እችላለሁ?
ይኸውልሽ፣ መጀመሪያ የናታንን ደካማ ጎን ማወቅ አለብሽ። ከዛ በኋላ ባልሽ
እሺ አልኩሽ አንዴ፣ በቃ ቻው።
Hello፣ አቤት። አላወኩም። አንተ ሰውዬ ግን ለምን አትተውም? ምንድን ነው የምትፈልገው? ሁለተኛ ስልክ ላይ እንዳትደውል። ብትደውል ግን እኔን አያድርገኝ። እሺ? ዶክተር እኮ ነው የደወለው። ባለትዳር መሆኔን ያውቃል አይደል? በቃ ለምን አይተውኝም?
ከማንም እንደማላወዳድርሽ ታውቂያለሽ። ከመልክ አስደሳች አንቺ ነሽ። ለዚህም በጣም አመሰግናለሁ።
በእርግጥ ሌሎቹ ሀብትና ዝና ሊሰጡ ይችላሉ። አንተ ግን ከምንም እና ከማንም በላይ
ሰጥቶ ለመሆን ይችላል።
ይህችን ክፉ ፈጣሪ አይሰማኝ።
እምቢ አለህ እንዴ?
አይ እምቢ አላለኝም። ወዴት ልትሄጂ ነው?
ምን ነው በድምጼ ሲወጣ ቀናህ እንዴ?
ባልጠናው መሄድ ትችያለሽ።
አንተ ከደበረህ ግን እቀራለሁ።
ሂጂ አልኩ እኮ ሴትዮ።
እንዴ አትቆጣኝ፣ ጎመን በጤና።
ነይ ግቢ በደንብ ዳኒ።
አዎ ሰብለ ትባላለች። ደላላው እኮ ነው ያገናኘን።
ሰብለ ደስ ይላል።
እንደው ግን ጭራሽ እኔ አልሰራም። ወንድ ያለበት ቤት አልሰራም፣ ይቅርብኝ፣
ዜና ይባላል ባለቤቴ ነው። በጣም መልካም ሰው እኮ ነው።
ይቅርብኝ።
ኧረ አትፍሪ ሰብለ፣ ሁለታችንም ስራው ላይ ነው የምንገባው። ምንም የሚከብድሽ ነገር የለውም።
አሁን እኔንም ባለብሽ ታሪክ ምን ችግር አለ? እኔም እየሰራ ነው።
ተይ እንጂ ሰብለ፣ ተይ ቁጭ በይ። ነይ እረፊ። በዛ ጋር ቁጭ ብለሽ እናውራ። ቆይ ለምንድን ነው የምትረበሺው?
እኔ ወንድ ያለበት ቤት ስለምፈራ እኮ ነው።
እሱ እንኳን ትንሽ ማየት እንችላለን እኮ።
እባክሽ ተረጋጊ። እቺ ልጅ እኮ እንደዚህ አልነበረችም። ምን ሰይጣን ሰፍሮ